صلوات الله وسلامه عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ተመልካቾቻችን፣ ዛሬ የአላህ ስብሓነሁ ወተዓላ ፍቃድ ከሆነ የምንመለከተው ርዕስ እትባዕ ሱና ሱነት አረሱል ሰለላሁ ዐለይሂ ወሰለም፣ የመልእክተኛው ሰለላሁ ዐለይሂ ወሰለምን ሱና ስለ መከተል ስለ አስፈላጊነቱ የምንነጋገር ይሆናል ብኢዝኒላሂ ተዓላ። በመጀመሪያ ሱና ብለን ስንል በዚህ የፕሮግራማችን ላይ የምንፈልግበት የሆነው ነጥብ ዑለማ አልኡሱልይን ለሱና ያስቀመጡትን የሆነውን ታዕሪፍ መሰረት በማድረግ ነው ማለት ነው። ዑለማ አልኡሱልይን ሱና ለሚለው ማብራሪያ ምን ያስቀምጣሉ? ኩሉ ማ ሰደረ عن رسول الله صلى الله عليه وسلم من أقوال وأفعال والتقرير። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እሳቸው የተናገሩትን የሆነውን ንግግር፣ እሳቸው የሰሩት የሆነውን፣ እንዲሁም ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሶስተኛ ደረጃ ያረጋገጡትን፣ ባልደረባዎቻቸው ሲሰሩት አይተው ዝም ያሉትን ያሳለፉትን የሆነውን ጉዳይ ነው በዋናነት ሱና ስንል የምንፈልግበት ማለት ነው። ስለዚህ ይህ የመልእክተኛው ሰለላሁ ዐለይሂ ወሰለምን ሱና መከተል ዋጅብ ነው፣ በጣም አስፈላጊ ነው። አላህ ስብሓነሁ ወተዓላ በተለያዩ የቁርአን አንቀጾች ሱናን መከተል አስፈላጊ እንደሆነ ዋጅብ እንደሆነ አላህ ስብሓነሁ ወተዓላ ይነግረናል። ራሳቸው መልእክተኛውም ሙሐመድ ሰለላሁ ዐለይሂ ወሰለምም የእሳቸውን ፈለግ የእሳቸውን ሱና መከተል አስፈላጊ እንደሆነ የሚናገሩባቸው በርካታ ሐዲሶች አሉ። ኢንሻአላህ እየተመለከትን የምንሄድ ይሆናል። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ። መልእክተኛችሁ ይላል አላህ ስብሓነሁ ወተዓላ፣ መልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም ለእናንተ የሰጣችሁን ነገር እሺ ብላችሁ ተቀበሉ፣ ታዘዙ ይላል አላህ ስብሓነሁ ወተዓላ። እንዲሁም ወማ ነሃኩም አንሁ ፈንተሁ፣ መልእክተኛው ሰለላሁ ዐለይሂ ወሰለም እናንተን ራቁት፣ ተከልከሉት ያላችሁን ነገር ተከልክላችሁ ተገኙ ብሎ አላህ ስብሓነሁ ወተዓላ ከመልእክተኛው ሰለላሁ ዐለይሂ ወሰለም በኩል የሚመጣውን ትዕዛዝም ይሁን ክልከላ ያዘዙትን ታዘን የከለከሉትን ደግሞ ተከልክለን መገኘት እንዳለብን አላህ ስብሓነሁ ወተዓላ አስረግጦ ይናገራል ማለት ነው። ስለዚህ መልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለምን መታዘዝ እሺ ማለት በእንዲህ አይነት መልኩ አላህ ስብሓነሁ ወተዓላ ቁርአን ውስጥ የደነገገው እንደሆነ እንገነዘባለን፣ እንረዳለን ማለት ነው። በሌላም አያ ላይ አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ አጢዑ ላህ ወአጢዑ ረሱለ ወኡሊል አምሪ ሚንኩም። አላህ ስብሓነሁ ወተዓላ እሚለን እናንተ አማኞች ሆይ አጢዑ ላህ አላህን ታዘዙ፣ እንዲሁም መልእክተኛችሁን ሙሐመድ ሰለላሁ ዐለይሂ ወሰለምም ታዘዙ ይለናል አላህ ስብሓነሁ ወተዓላ። ወኡሊል አምሪ ሚንኩም በእናንተ ላይ ማለት ነው ጉዳያችሁ ከበላይ ሆነው የሚመሯችሁን መሪዎችንም ታዘዟቸው ብሎ አላህ ስብሓነሁ ወተዓላ ይነግረናል። ፈኢን ተናዘዕቱም ፊ ሸይእን ፈሩዱሁ ኢለላሂ ወረሱል፣ በአንድ ጉዳይ ላይ ሳትግባቡ ሳትስማሙ ብትቀሩ ደግሞ አለ አላህ ስብሓነሁ ወተዓላ ፈሩዱሁ፣ ያ ያልተስማማችሁበትን ነገር መልሱ አለ አላህ ስብሓነሁ ወተዓላ። ወዴት? ኢለላህ፣ ወደ አላህ መልሱ፣ አይ ኢላ ኪታቢሂ ማለት ነው፣ ወደ ቁርአን መልሱ። እንዲሁም ወደ መልእክተኛው ሰለላሁ ዐለይሂ ወሰለም ምን አድርጉ? መልሱ። መልእክተኛው ሰለላሁ ዐለይሂ ወሰለም በህይወት በነበሩበት ሰዓት ሰሓባዎች ለጉዳዮቻቸው የሆነ አለመግባባት የሆነ ያልተስማሙበት ነገር ሲኖር ወደ እርሳቸው ይመጡና ለዛ ጉዳያቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መፍትሄን ይሰጧቸው ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በህይወት ካለፉ በኋላ ደግሞ ወደ ሱናቸው ማለት ነው፣ ወደ ሐዲሳቸው፣ ሱናቸው ሐዲሳቸው ተጠብቆልን አሁን እኛ እስካለንበት ዘመን ድረስ መጥቶልናልና በመልእክተኛው ሰለላሁ ዐለይሂ ወሰለም ሱና በሳቸው ሐዲስ ላልተግባባንባቸው ለሆኑ ጉዳዮች መመለስ እንዳለብን አላህ ስብሓነሁ ወተዓላ ይነግረናል ማለት ነው። ስለዚህ ተናዙዕ በሚኖርበት ጊዜ፣ ያለመስማማት ያለመግባባት በሚኖርበት ጊዜ አላህ ስብሓነሁ ወተዓላ ፈሩዱሁ ኢለላሂ ወረሱል፣ ወደ አላህና ወደ መልእክተኛው መልሱት ብሎ አላህ ስብሓነሁ ወተዓላ አማኞች ከሆናችሁና በመጨረሻው ቀን በቂያማ ቀን የምታምኑ ከሆነ ወደ አላህና ወደ መልእክተኛው ሰለላሁ ዐለይሂ ወሰለም መልሱት ይለናል ማለት ነው። በሌላም አያ ላይ አላህ ስብሓነሁ ወተዓላ መልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለምን መከተል መታዘዝ እንዳለብን፣ ከእሳቸው ትዕዛዝ ከእሳቸው አምር መቀዳደም እንደሌለብን፣ ወደፊት ማለት እንደሌለብን፣ እሳቸው ሲያዙ መታዘዝ፣ የከለከሉት ነገር ካለ ደግሞ መከልከል፣ በሳቸው መስመር መሰረት መጓዝ እንዳለብንና ቀደም ቀደም ማለት እንደሌለብን አላህ ስብሓነሁ ወተዓላ ሲናገር ምን ይላል? ያ አዩሃ አለዚነ አመኑ ላ tuqaddimu በይነ የደይ ላሂ ወረሱሊህ፣ እናንተ ያመናችሁ ሰዎች ይላል አላህ ስብሓነሁ ወተዓላ ላ tuqaddimu በይነ የደይ ላሂ ወረሱሊህ፣ ከአላህና ከመልእክተኛው ሰለላሁ ዐለይሂ ወሰለም ፊት ለፊት ምን አታድርጎ ቀደም ቀደም አትበሉ ይላል አላህ ስብሓነሁ ወተዓላ። ከሳቸው ትዕዛዝ ከረሱል ሰለላሁ ዐለይሂ ወሰለም ትዕዛዝ አልፋችሁ ማለት ነው ቀድማችሁ እንዳትሄዱ በጭራሽ አለ አላህ ስብሓነሁ ወተዓላ። ፈጽሞ ረሱልን ሰለላሁ ዐለይሂ ወሰለም ከሳቸው አምር ከሳቸው ገደብ ማለት ነው ልታልፉ አይገባችሁም ብሎ አላህ ስብሓነሁ ወተዓላ አስረግጦ ይናገራል ማለት ነው። ስለዚህ እነዚህ አያዎች በመልእክተኛው ሰለላሁ ዐለይሂ ወሰለም ትዕዛዝ ስር መሆን እንዳለብን፣ የእሳቸውን የሆነውን ትዕዛዝ የእሳቸውን ሱና የእሳቸውን ፈለግን መከተል እንዳለብን ነው አላህ ስብሓነሁ ወተዓላ አስረግጦ የሚነግረን ማለት ነው። ለአማኞች ደግሞ ከዚህ ውጪ ሌላ ምን የላቸውም፣ ሌላ ምርጫ የላቸውም። አላህን ከመታዘዝ ውጪ ረሱላላህ ሰለላሁ ዐለይሂ ወሰለምን ከመከተል ውጪ አንድ አምኛለሁ ያለ ሰው፣ አማኝ ነኝ ያለ ሰው ከዚህ ውጪ ሌላ ምን የለውም፣ ሌላ ምርጫ የለውም። አላህ ስብሓነሁ ወተዓላ ይናገራል፣ ወማ ካነ ሊሙእሚኒን ወላ ሙእሚነቲን ኢዛ ቀዳ አላሁ ወረሱሉሁ አምራን አን የኩነ ለሁሙል ኺየረቱ ሚን አምሪህ። አላህ ሚለን ይህንን ነው። ለነዛ ለወንድ አማኞች እንዲሁም ደግሞ ለሴት አማኞች ምንም ምርጫ የላቸውም ይላል አላህ ስብሓነሁ ወተዓላ። አላህና መልእክተኛው ሰለላሁ ዐለይሂ ወሰለም በአንድ ጉዳይ ላይ ከወሰኑ፣ በአንድ ጉዳይ ላይ ከፈረዱ በኋላ ለአማኞች ሌላ ማለት ነው ከአላህና ከረሱል ሰለላሁ ዐለይሂ ወሰለም ትዕዛዝ ውጪ ከነሱ ውሳኔና ፍርድ ውጪ ሌላ አማራጭን ወንድም ይሁን ሴት አማኝ ምንም ምርጫ የላቸውም የአላህንና የመልእክተኛው ሰለላሁ ዐለይሂ ወሰለምን ትዕዛዝን ከማክበር ውጪ ብሎ አላህ ስብሓነሁ ወተዓላ ይናገራል። በሌላም አያ ላይ አላህ ስብሓነሁ ወተዓላ ኢነማ ካነ ቀውለ ልሙእሚኒነ ኢዛ ዱዑ ኢለላሂ ወረሱሊሂ ሊየሕኩመ በይነሁም፣ በመካከላቸው እነዛ አማኞች አላህና መልእክተኛው ሰለላሁ ዐለይሂ ወሰለም እንዲፈርዱላቸው ማለት ነው መምጣት አለባቸው ይላል አላህ ስብሓነሁ ወተዓላ። አላህ ኢነማ ካነ ቀውለ ልሙእሚኒን የአማኝ ማለት ነው ንግግሩ ሊሆን ይገባል አለ አላህ ስብሓነሁ ወተዓላ። ኢዛ ዱዑ ኢለላሂ ወረሱል፣ ወደ አላህና ወደ መልእክተኛው ሰለላሁ ዐለይሂ ወሰለም ከተጠሩ በኋላ ለጉዳዮቻቸው ውሳኔን ማለት ነው ለማግኘት ወደ ቁርአን ወደ ሐዲስ ከመጡ በኋላ አየቁሉ ሰሚዕና ወአጣዕና፣ ሰምተናል ታዘናል ሊሉ እንጂ ሌላ ከአንድ አማኝ አንደበት ሌላ ሊወጣ የሚገባ አንድም ነገር የለም ብሎ አላህ ስብሓነሁ ወተዓላ ይናገራል። ለአማኝ የአላህ ውሳኔ የረሱል ሰለላሁ ዐለይሂ ወሰለም ውሳኔን ከመቀበል ውጪ ሌላ ምን የለም፣ ሌላ አንድም ወደ ግራም ወደ ቀኝም የሚያደርግ ነገር የለም ማለት ነው። አላህ ስብሓነሁ ወተዓላ በእንዲህ አይነት መልኩ ነው አማኞች ሙእሚኖች ሰሚዕና ወአጣዕና የአላህን ትእዛዝ ሰምተናል፣ የረሱል ሰለላሁ ዐለይሂ ወሰለምን ትእዛዝ ሰምተናል፣ ታዘናል ሙእሚኖች እንደሚሉ አላህ ስብሓነሁ ወተዓላ ይነግረናል ማለት ነው። በሌላም አያ ላይ አላህ ስብሓነሁ ወተዓላ መልእክተኛው መሐመድ ሰለላሁ ዐለይሂ ወሰለምን መከተል እንዳለብን፣ አርአያ አድርገን መያዝ እንዳለብን ሲነግረን አላህ ስብሓነሁ ወተዓላ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ሊመን ካነ የርጁ ላህ ወልየውመ አልአኺር ወዘከረ ላህ ከሲራ። አላህ የሚለው ይህንን ነው። በእርግጥም በመልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም ላይ መልካም አርአያ ተደርጎላችኋል ይላል አላህ ስብሓነሁ ወተዓላ። መልካም አርአያ እሳቸው ልትከተሉ፣ ያዘዛችሁን ልትታዘዙ፣ የከለከላችሁን ልትከለከሉ መልካም አርአያ ተደርጎላችኋል ይላል አላህ ስብሓነሁ ወተዓላ። የምታምኑ ከሆነ፣ አኸራ አለብን የምትሉ ከሆነ ይህንን ማድረጋችሁ ማለት ነው ተገቢ ነው ብሎ አላህ ስብሓነሁ ወተዓላ አማኞች ሙእሚኖች ረሱል ሰለላሁ ዐለይሂ ወሰለምን ሱናቸውን መከተል መታዘዝ እንዳለባቸው በእንዲህ አይነት መልኩ አላህ ስብሓነሁ ወተዓላ ይነግረናል። ይህ እስካሁን ያየናቸው የቁርአን አያዎች ረሱልን ሰለላሁ ዐለይሂ ወሰለም መታዘዝ እንዳለብን የሚጠቁሙ ናቸው። አንድ አያ እንጨምርና ኢንሻአላህ ወደ እረፍት እንሄዳለን። አላህ ስብሓነሁ ወተዓላ እስካሁን ያዘዘንን የሆነውን ትእዛዝ ረሱልን ሰለላሁ ዐለይሂ ወሰለም ተከተሉ ያለንን ነገር እምቢ ብለን ወደ ጎን የምንዞር ከሆነ አላህ ስብሓነሁ ወተዓላ ምን አለ? ፈልየሕዘር ለዚነ ዩኻሊፉነ አን አምሪህ አን ቱሲበሁም ፊትነቱን አው ዩሲበሁም ዐዛቡን አሊም። አላህ ስብሓነሁ ወተዓላ የሚለው ምንድን ነው? እነዛ ይጠንቀቋል። አላህ ስብሓነሁ ወተዓላ የአላህን ስብሓነሁ ወተዓላ ትእዛዝን የሚተላለፉ፣ የረሱልን ሰለላሁ ዐለይሂ ወሰለም ትእዛዝን የሚተላለፉ የሆኑ ሰዎች ይጠንቀቋል። አላህ ስብሓነሁ ወተዓላ የረሱል ሰለላሁ ዐለይሂ ወሰለም ሱና ተብራርቶ እያለ እምቢ ብለው የሚተላለፉ ሰዎች ፊትናን ይጠንቀቁ። ፊትና ኢማሙ አሕመድ ረሒመሁላህ እዚህ ጋር ፊትና ሲባል የሚፈለግበት ሽርክ ነው አሉ። ስለዚህ ረሱልን ሰለላሁ ዐለይሂ ወሰለም ማመጽ በትንሹ የተጀመረ ሄዶ ሄዶ ሽርክ ውስጥ ነው የሚያስገባውና ባረከላሁ ፊኩም ረሱልን ሰለላሁ ዐለይሂ ወሰለም ልንታዘዝ ይገባናል። ኢንሻአላህ ውድ ተመልካቾቻችን ከእረፍት ቆይታ በኋላ ተመልሰን እንመጣለን። ርቃችሁ አትሂዱ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሐ ቲቪ፣ እስላማዊ እውቀት ለሁሉም።